ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ ቤሩት ሊባኖስ በሶስት ጉዳይ ነው የመጣሁት። በአንደኛ ደረጃ በዛሬው ዕለት 128 ዜጎቻችን ወደ ሀገራቸው ተሳፈሩ። በሁለተኛ ደረጃ እንግዲህ ምስሉ ላይ የምታዩት የሰው ዕቃ ይዛ ጠፍታለች። ስለሷም የምናየው ይሆናል። በሶስተኛ ደረጃ ደግሞ እቺ አንድ ምስኪን እህታችን ቤሩት ከመጣች ጀምሮ አድራሻዋ ጠፍቷል። ቤተሰቦቿ የአፋልጉኝ ማስታወቂያ አውጥተዋል ማለት ነው። እሱንም አብረን የምናየው ይሆናል። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። አመሰግናለሁ። መልካም ቆይታ። በመግቢያ ላይ እንደገለጽኩት እንግዲህ የዛሬ መረጃዬ ቤሩት ሊባኖስ ይሆናል ማለት ነው። በዘጠነኛው ዙር ለተሳፈሩት ዜጎች እንግዲህ በዛሬው ዕለት 128 ዜጎቻችን ወደ ሀገራቸው ተሳፍረዋል። በዘጠነኛው ዙር ወደ ሀገራቸው ለመሳፈር ተመዝግበው ከነበሩ ዜጎች መካከል ዛሬ October 28 ቀን 2020 የ28 ዜጎች ወደ ሀገራቸው በሰላም ገብተዋል። በዘጠነኛው ዙር ተመዝግባችሁ ፍቃድ ያገኛችሁ ዜጎች ከቤሩት ውጪ በኦንላይን ቲኬት ለመቁረጥ ያሰባችሁ ለመሳፈር ካሰባችሁበት ቀን ከሳምንት በፊት ወይንም ከ7 ቀን ቀደም ብላችሁ መቁረጥ እንዳለባችሁ በድጋሚ እናሳስባለን። በየትኛውም ቦታ 2 ሜትር ርቀታችሁን ጠብቁ። ሳኒታይዘር መጠቀማችሁንና የአፍና የእጅ ጓንት መጠቀማችሁን አትርሱ ይላል። ይህንን እንግዲህ ተግባራዊ ልናረግ ይገባል ማለት ነው። እናመሰግናለን። ወደ ሁለተኛ ቀጣይ መረጃ ሲሄድ ደግሞ እቹ ምስሉ ላይ የምታዩት ልጅ እንግዲህ በጣም በሚያሳዝን ሁኔታ እቃ ይዛ ጠፍታለች ማለት ነው። እሱም ምንድነው መረጃው እንደደረሰኝ አንድ እህታችን ተከራይታ በምትቀመጥበት ቤት አንድ ሰው ነው ይዞላት የመጣው እቺን ልጅ ማለት ነው። አብረው ተቀምጠዋል። ያ ከተቀመጡ በኋላ ልክ ኮሮና በሽታ ሲመጣ እቺ ተበዳይ ወደ ማዳም ቤት ትገባለች። ስራ ስለሌለ ወደ ማዳም ቤት ገብታ በሳምንት አንዴ እረፍት የሚወጣበት ስራ አገኘችና ትገባለች። እቺን እህታችን እንግዲህ ቁልፍ ሰጥታት አስጠግታት አብልታት አጠጥታት በነበረበት ሰዓት ነው እንግዲህ ለእረፍት ስትመጣ ምንም አይነት እቃ ሳታስቀርላት ጥርግርግ አድርጋ ይዛባት እየሄደችው ማለት ነው። ስሟ እንደምትመለከቱት ሚሚ ይባላል ማለት ነው። በዘጠነኛው ዙር ተሳፋሪ ናት፣ ግን ትኬት እንዳልቆረጠች ነው መረጃው የደረሰኝ። እና እባካችሁ እባካችሁ እህቶቼ እቺ ልጅ የምታቋት ካላችሁ፣ ያለችበትን ቦታ አድራሻ ካላችሁ እንግዲህ comment ስር አድራሻዬን አስቀምጥላችኋለሁ። እዛ ስር ገብታችሁ ብታናግሩኝ መልካም ነው ላለው። ምክንያቱም የሰው እቃ ምንም አይጠቅመንም፣ እኛ ይመስለናል እንጂ የሰው ንብረት እኛን ምንም የሚጠቅመን ነገር የለም። በአዱንያም በአኼራም አይጠቅመንም። እና በብዛት ስለ ኢትዮጵያ በተነሳ ቁጥር ኢትዮጵያ ሰረቀች፣ ኢትዮጵያ ገደለች፣ ኢትዮጵያ አረደች፣ ኢትዮጵያ ፈለጠች፣ ቆረጠች የሚባለው ይሄ ነው። እኛ በሰው ሀገር መስማማት አቅቶን፣ በሰው ሀገር መተማመን አቅቶን እንዴት ሰው ለእኛ ክብር ይስጠን? አረቦቹ ለእኛ እንዴት ክብር ይስጠን? መጀመሪያ እኛ ተከባበርን እንዴ? እኛ እኮ ክብር አይገባንም። እኛ አረብ ሀገር ያለውን ሰዎች ክብር አይገባንም። ስለ እውነት ነው ምላችሁ። ምክንያቱም እኛ ራሳችን ስንከባበር ነው ሰው የሚያከብረን። እስቲ ፊሊጲኖቹን እዩ። ባንግላዴሽ ሳይሆን ስሪላንካ ሳይሆን ሌሎቹን ተው፣ ፊሊጲኖቹን እዩ። ለፊሊጲኖቹ ያላቸው ክብርና ለእኛ ያላቸውን ክብር አመዛዝኑ እስቲ እናንተ ራሳችሁ። በጭራሽ የተራራቀ ነው ምድርና ሰማይ። ምክንያቱም ፊሊጲኖቹ እርስ በራሳቸው ስለሚከባበሩ እነሱን ያከብሯቸዋል። እንደኛ በዘር፣ በሃይማኖት፣ በፖለቲካ የሚባሉበት ነገር የለም። አንዷን ብታስጠጋት ተከባብረው ተደጋግፈው ነው የሚኖሩት። እነሱን ተዋቸው። እኛ ባንግላዴሾች እኛን እየናቁ ነው በአሁን ሰዓት ያሉት። እንግዲህ ባንግላዴሾች ምን ያህል ቆሻሾች እንደሆኑ ራሳችን እናውቀዋለን። የሰው ልጅ ቆሻሻ አይደለም፣ ግን በንጽህና አኳያ በጣም ኢትዮጵያ ትበልጣቸዋለች አይደለ? ግን በመደጋገፍ፣ በመተዛዘን፣ በመረዳዳት በጣም አንደኛ ናቸው።
ቤሩት አይደለም የትኛውም ሀገር ብትሄዱ የምታስጠቃው ሀበሻ ናት፣ የምታሳርደው ሀበሻ ናት፣ የምትሰርቀው ሀበሻ ናት፣ ጉዳት የምታደርሰው ሀበሻ ናት። እንዴ ለምን እኛ ለምን እንደዚ አይነት ነገር ይወራብናል? እንዴ ታዲያ እንደዚህ የሆንን እኛ ሀረብ ቢያንቋሽሸን፣ ሀረቦች ከፍ ዘቅ አድርገው ቢያዋርዱን ይገርመናል እንዴ? እኛ ይሄ ነው የሚገባን። ውርደት ነው ለእኛ የሚገባን፣ ክብር አይገባንም። በዛ ላይ በሰው ሀገር እየተባላን፣ በሰው ሀገር የሰውን ንብረት እየዘረፍን እንዴ ለእኛ ክብር አይገባንም። ስለ እውነት ነው የምላችሁ። ስለዚህ ይሄንን ነገር ለምን ወደ ጎን ትተን ለምን እንደ ሌላ ስደተኞች ለምን እንደማንስማማበት ያለ ምክንያት ያለ አይመስለኝም። አይገባኝም። እኔ እንደምን እንደምናስብ ስለ ምን እንደምናስብ አላቅም። አንድ መረጃ ደርሶኝ ነበር። በፖለቲካ ወይም በዘረኝነት እና በፖለቲካ አንድ ሁለት ማዳም ቤት የሚሰሩ እህቶቻችን ተደባድበው ነበረ። ሀበሾች ናቸው፣ በሰው ሀገር ማለት ነው። ስለ ፖለቲካ አሁን ምን አስነሳን? ስለ ዘረኝነት ምን አስነሳን? ሁላችንም ኢትዮጵያ እንደሆነን ውስጣችንን አሳምነ ነው ለምን አንቀመጥም? አርፈን ለምን አንቀመጥም? ለምን በሰው ሀገር ስማችን ይነሳል? እንደኛ እኮ ውርደት እኮ ነው የተከናነብ ነው። ኧረ እባካችሁ እህቶቼ እባካችሁ። ለማንኛውም እችን ልጅ ካያችኋት ወይም ደግሞ እኔ በምችለው መጠን ኤምባሲ የሰፋራ ኢትዮጵያ ጀነራል ቆንስላ ጽሕፈት ቤት የሚሰራ ሰው ስላወቅኩኝ እንግዲህ አስተላልፍ ያለው እችን ልጅ እንዳጋጣሚ ካያችኋት ከመሳፈሯ በፊት የእህታችንን ይቅርታ ንብረት ትመልስላት። የምታረገው እንኳን ጫማ ቅያሪ ጫማ እንኳን ሳታስቀርላት ነው ይዛባት የጠፋችሁና የቤት እቃ ሙሉ ነው፣ ቴሌቪዥን፣ ፍሪጅ፣ እሷም ልትሳፈር ነው ለቤተሰቦቿ የገዛችው እንዳለ በቃ ምን ባዶ አራት ግድግዳ ነው ትታላት የሄደችው። በቃ ጣራና ግድግዳ ነው ትታላት የሄደችው። ምቀይረው ልብስና ጫማ የለኝም ነው ያለችው። ሰው በተቻለው መጠን እየረዳት ነው። እባካችሁ እችን ልጅ እንግዲህ ምታቋት ካላችሁ እንግዲህ ብትተባበሩን መልካም ነው። ምክንያቱም መተባበር ራሱ አንድ ትልቅ ነገር ነው። እንግዲህ ሌላ ምንም የምለው ነገር የለም። በጣም የሚያሳስብም በጣም የሚያሳዝንም ነገር ነው። በጣም ስለ ኢትዮጵያ በሚነሳበት ቁጥር በጣም የሚያሳፍር ነው ብዙ ጊዜ እየተወራ ያለው እና ይሄ ነገር ደግሞ በጣም እየተደጋገመ ነው። ይዛ ጠፋች፣ አረደች፣ ቆረጠች፣ ፈለጠች ኢትዮጵያ ላይ በጣም ተበራክቷልና እባካችሁ እህቶቼ እንግዲህ ከእንደዚህ አይነት ነገር ብንቆጠብና ስማችን በመልካም ነገር ተነስቶ ወደ ሀገራችን ብንገባ መልካም ነው እላለሁኝ። እንግዲህ ይሄ መልእክቴ ነው። ይሄ እንዳለ ሆኖ እንግዲህ ወደ ቀጣዩ መረጃ ሲሄድ ለቤሩቶች ነው። እንግዲህ ይሄ ምስሉ ላይ የምትመለከቷት እህታችን እንግዲህ ምትኳ በየነ ትባላለች። ተወልዳ ያደገችው ደቡብ ክልል ዳውሮ ዞን ማራቃ ወረዳ ማይላ ቀበሌ ውስጥ ነው። እንግዲህ ከኢትዮጵያ ወደ ቤሩት ከሄደች ዓመታትን አስቆጥራለች። ስልክ መደወል ካቆመች 4 ዓመት ሆኗታል። ለመላው እንግዲህ ኢትዮጵያውያን የምታውቋት እባካችሁ ቤሩት የምትኖሩ ኢትዮጵያውያን ወገኖቻችን እባካችሁ አፋልጉን ይላሉ። እንግዲህ ቤተሰቦቿ ናቸው። የወንድሟ ስልክ 0943050740 ነው። እንግዲህ ይህንን share በማድረግ ሁላችንም እንተባበር፣ የኢትዮጵያነት መልካምነታችንን እንተባበር ማለት ነው። እንግዲህ ያው ፈጣሪ ከሷ ጋር ይሁን። ምን እንደሆነችም ባይታወቅም ምን እንደደረሰባትም ባይታወቅም ያው 4 ዓመት ማለት እንግዲህ ለቤተሰብ በጣም ይከብዳል። እንኳን 4 ዓመት 4 ቀን ሳንደውል ስንቀር ቤተሰቦቻችን ምን ያህል እንደሚጨነቁ የምናቅ ሰዎች እባካችሁ በየሚዲያው ከቻላችሁ share እያደረጋችሁ አፋልጓት፣ ቤተሰቦቿን ብታገናኙ እንግዲህ ውለታችሁን ከፈጣሪ ታገኛላችሁ ማለት ነው። እንግዲህ ቤሩት ያላችሁ እህቶቻችን እራሳችሁን ጠብቁ። ትላንት በሰራሁት ቪዲዮ በጣም ልቤ ተነክቷል። ስለዚህ እንደዚ አይነት ነገር እንዳይፈጠር ማዳም ቤት የምትሰሩ እህቶቼ ያው ትላንትን መልእክት አስተላልፍ ያለው ትዕግስት ይኑራችሁ፣ ከምንም በላይ ትዕግስት ይኑራችሁ። ምንም ቢናገሯችሁ ጥላችሁ ወደ ሆነ ወይ ሽንት ቤት ግቡ ወይ ኩሽና፣ በቃ ከፊታቸው ዞር በሉ። ምክንያቱም እነሱ ሴጣን ሆነው እኛን እየተፈታተኑን ነው ያለ ነው። እነዚህ ሰዎች እሷን እንደዚህ ያደረጓት ቢሆን ኖሮ፣ የመግደል ሙከራ ያደረጉባት ቢሆን ኖሮ ሚዲያ ላይ አያወጧትም። ታውቃላችሁ። ልክ የኛ ሲሆን ግን በየሴኮንዱ ነው የሚራጨውና እባካችሁ ለእሷም እንግዲህ በየሃይማኖታችን እንጸልያት፣ ዱዋ እናደርግላት፣ አላህ መልካም ነገር እንዲገጥማት። እስካሁን እንግዲህ ምንም አይነት መረጃ ስላልደረሰኝ ነው ያላወጣሁት፣ ያው ተሕቂቅም አልተደረገችም ማለት ነው። ስለዚህ እባካችሁ እህቶቼ በያላችሁበት ፈጣሪ ይጠብቃችሁ፣ ትዕግስት ይኑራችሁ፣ ማዳም ቤት የምትሰሩት እያልኩኝ እችን እህታችን ሁለቱንም እህታችንን እንግዲህ ያያችሁ ብታሳውቁን መልካም ነው እያልኩኝ እኔ በዚሁ እሰናበታለሁ። ለዛሬ ይዤ የመጣሁት እንግዲህ መረጃ ይህንን ይመስል ነበረ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ስለምሰጡኝ ሁሉ አስተያየት ከልብ አመሰግናለሁኝ። ፈጣሪ ያክብርልኝ እያልኩኝ እኔው በዚሁ እሰናበታለሁ። ሀገራችን ኢትዮጵያ ሰላም ያደርግልን። እነዚህን ሁለት ልጆች ያያችሁ እባካችሁ ብታሳውቁኝ መልካም ነው። መልካም ትብብራችሁ አይለየን እያልኩኝ ሰላም ክረሙልኝ። ሰላም ያገናኘን።